ጠፋ ነው እያለች ነው። ጆርዳን ናት እያሉ ነው። አስገቧቸው፣ አስገቧት moderator ኦች። ራሷን ባለቤቷን ካልሆነ ሌላ ሰው እንዳታስገቡ። ምንድን በየቀኑ ጉድ አያልቅም። ትናንትና ከዱባይ ዛሬ ከጆርዳን ምን ይሻለናል?
ሰላም ናቸው አቡዬ፣ እንዴት ዋላችሁ?
አለን። እንዴት ነሽ? አንቺ ነሽ ባለ ጉዳዩዋ?
አዎ እኔ ነኝ ውዴ።
እሺ ምንድን ነው የገጠመሽ?
ባሏንም ቁጥር ልስጠሽና ባሏ ሱዳኔ ነው።
ኧረ ምንም አልሰማሁም። ሳዳ ሳዳ፣ እኔ ዘንድሮ ሊያሳብዱኝ ነው። አልሰማሁም። ከመጀመሪያው ጀምሪ። ምንድን ነው የገጠመሽ? ግማሽ ሄደሽ ነው ከግማሽ በኋላ የመጣሽው። ምንድን ነው የገጠመሽ? ምን ሆንሽ?
የገጠመኝ ስራ አስገብተው የነበሩ የሆኑ ልጆች እና 8 ወር ሰርቻለሁ ከዛ ቤት፣ የ5 ወር ደሞዝ ተነጥቄ ነው።
አንዳንዱ ክርፍፍ ይላል፣ አንዳንዱ ደግሞ እሳት እንደጀት። ቆይ ተቀስ እያልሽ ማለት የት ሀገር?
እዚህ ዱባይ ነው ያለሁት።
ለምን ታዲያ ጆርዳን ናት ራሷ ልታጠፋን ይላሉ? ለምን ይዋሻሉ?
ላ ዱባይ ነው ያለሁት እህት አለም።
እሺ ምንድን ነው የገጠመሽ ዱባይ?
የገጠመኝ የ5 ወር ደሞዝ እኔ እንትን የወሰዱብኝ። የገጠመኝ እንትኑ የስራ የመጣው በ group ነው። ከዛ በ group ስራውን ገባሁበት።
እሺ መጀመሪያ ቆይ፣ ከየት group፣ ከምን group? የ group ኡ ስም ምንድን ነው? ዋትሳፕ ነው? ቫይበር ነው? ቴሌግራም ነው? ስንት ወር ሰራሽ?
ስራውን 8 ወር ሰርቻለሁ።
8 ወር። ከ8 ወር የስንት ወር ደሞዝ ተሰጠሽ?
የ3 ወር ተሰጥቶኛል።
የ3 ወር ደሞዝ።
አብራ ናት የጻፈችልሽ፣ ሚስቱ ናት። አሁን አዋሪያት። በቪዲዮም ካልሽ ደግሞ በቪዲዮ ትውጣ እንድታምኛት ማለት ነው።
አንደኛ በቪዲዮ ትውጣ፣ ሁለተኛ እራሷ በራሷ ቲክቶክ account የላትም። ለምን ባንቺ account ገባች?
ቪዲዮውን ራሱ የላትም።
ምንድን ነው የሚያስቆጣሽ ታዲያ? ለምን ቀስ
ማስረጃውን በስልኳ እየገለበጥኩ። ኧረ ወላሂ አልቆጣም። ያው እንዳታስወጭን ፈርተን ነው።
እንዴ አንድ ያስገባ ሁሴን አህመድ። እሺ የተደበደበው ኢጃዛ የሚኖርበት ቤት ውስጥ ነው። አይዞሽ እሺ እናቴ አታልቅሽ። የተደበደበው
እንደተኛ
ስራ ቦታ ነው።
እንደተኛ ነው።
ማለት አረቦች ናቸው የደበደቡት ወይስ ኢትዮጵያውያን?
ኢትዮጵያውያን።
የስራ ባልደረቦቹ?
ጓደኞቹ ናቸው።
ሁሴን አህመድ። እሺ ቦታው የት ነው? መዲና።
ገባ ያሉት ሆስፒታል፣ መንግስት ሆስፒታል ጅዳ ውስጥ ነው ያሉ።
የተደበደበው መዲና ሆኖ ጅዳ ሆስፒታል፣ መንግስት ሆስፒታል አስገባ ነው ያሉሽ?
አዎ እንደዛ ነው ያሉ።
እሺ ይህንን የነገረሽ ሰው ማን ነው?
ጓደኞቹ ልከውት መንግስት ነው በአምቡላንስ ወስዶ ያስገባዋሉ።
ስራ ቦታ መዲና፣ ሀበሻ ጓደኞቹ አብረውት ነው የሚሰሩት?
አብረው ነው የሚሰሩ።
ምንድን ነው ስራቸው?
ፍየል ነው።
እሺ ለምንድን ነው የደበደቡት? ነግሮሻል? ምክንያቱ እየተጣሉበት?
አልነገሩኝም። እንደተኛ ነው የደበደቡት። እኔ ገንዘቡን ሊቀሙ ነው መሰል።
አብረው የሚሰሩ ጓደኞቹ ሀበሾች?
ጠብ የላቸውም። በይ።
ስንት ሆነው ነው?
ሶስት ናቸው።
ባለቤትሽ ለብቻው፣ እነሱ ሶስት ሆነው ነው የደበደቡት?
እንደተኛ ደበደቡት ነው ያሉ።
እኮ ስንት ሆነው? ሶስት ሆነው ነው ያልሽው?
ሶስት ሆነው አብሮ የተኙም አሉ መሰል፣ አብሮ የተደበደቡ እነዛ ታርፎ ነው ወደ እንትን የላኩት።
እዛ ቤት ውስጥ ነበረ ባለቤት ሲደበደብ ባይኑ ያየ ሰው ነው የነገረሽ ላንቺ?
አብሮ ተደብድቦ የተረፈ ጓደኛው።
በጣም ጥሩ። የነገረሽ በምንድን ነው? በ voice ነው? በ WhatsApp voice ነው የነገረሽ?
ደውሎ ነው የነገረኝ። እሱም አብሮ ሐኪም ቤት ሄዶ ተርፎ ነው። እሱንም አብሮ ደብድበውት።
እሱ ይምጣና ያስረዳኝ በደንብ፣ እኔ ስላልገባኝ። በ WhatsApp ቢሆን voice ኡን forward ታደርጊልኝና አዳምጬ ይገባኝ ነበር። አንቺ ምንም ማስረዳት አልቻልሽም። መምጣት ይችላል እሱ እዚህ ጋር?
ሪክ እንትን WhatsApp ቁጥርሽን ስጭኝና ታሪኩ ረጅም ነው። እሱ አሁን እያለቀሰችና ነው እንጂ ያጎት ልጅ ነው ደብዳቢም የተባለው።
ያጎት ልጅ በምንድን ነው የተጣሉት?
አዎ፣ እና ሆስፒታል የገባበት ቪዲዮውን ምናምን እንንገርሽና ማለት ነው እንላክልሽና እና እህቱ ናት ሲገባ አይቻለሁ አለች። ዋተልክሽ ከዛ ሲገባ አይቼዋለሁ አለቻት። ሩህ አለው አለች። ወደ መንግስት ሆስፒታል ሲገባ።
ሩህ አለው ማለት ነፍሳ ነፍሳ
ከዛ ሞቷል ብላ ኢትዮጵያ አስረዳች። ይቺ ከጠለብ እንትን ሳውዲ ከመጣች ገና አመት አልሆናትም። ይቺ የሞተው አመት ሆኖታል ማለት ነው። ከዛ እንደገና ሞቷል ቤተሰብ አልቅሶ ሲጨርስ ደግሞ እነሱ ዝምድና ስላላቸው እርቅ ፈጠሩ።
ማሬ እናቴ፣ እኔ ምንም አልገባኝም። የሞተው ማን ነው? እርቅ የፈጠረው ማን ነው? ቀስ ብለሽ ልታስረጅኝ ትችያለሽ እህቴ?
የሞት እንትን ሞተ የተባለው ባሏ ነው። መተው የተባለው አጎቷ ነው። የባሏ ወንድምና ወንድም ናቸው። ይህች ባል ሀሊማ ትባላለች።
እሷ እዚህ ጋር ፊት ለፊት ያለችው ሀሊማ ነው ስሟ።
ሀሊማ ትባላለች። እኔ ደግሞ ኸይርያ እባላለሁ። ያጎቴ ልጅ ናት።
እሺ ኸይርያ፣ አንዴ ዝም ብለሽ አዳምጪኝ። የሀሊማ ባለቤት ሁሴን አህመድ ሞቷል እያልሽኝ ነው? እሷ ግን ተደብድቦ ሆስፒታል ገብቷል ነው ያለችኝ።
ሞቷል ተብሎ ኢትዮጵያ ነገ ተረዱ እነሱ፣ ቤተሰብ አልቅሶ ጨረሰ። ከዛ ደግሞ ሞቷል ተብሎ ሲያበቃ ከመንግስት ሆስፒታል ስለገባ መልሰው ደግሞ መንግስት ሆስፒታል ሲገባ ሩህ ነበረው አልሞተም ብለው ደግሞ እንደገና ነገሩ። እሷ አሁን ሙቷል ብዬ ልጅ አላት፣ ከእሱ አንድ ልጅ ወልዳለች። ሙቷል ብዬ ነው ለልጅ የምነግረው ወይንስ አለ ነው የምለው? ሙቷልም የለም። እቱ ደግሞ የሆስፒታል የገባበትን ስጭን ስንላለች፣ ግን ያን ያህል ብዙም ልትነግረን ፈቃደኛ አይደለች። ምክንያቱም ያም ወንድሟ ስለሆነ መሰለኝ። እና በዋትሳፕ ብታናግርኝ የገባበትን ሆስፒታል ትንሽ ቢሆን አለን፣ ልጁ ተደብድቦም አለን፣ ቪዲዮ ይዛለች ይች ሚስቱ ማለት ነው።
እሺ አንዴ እኔ እንዲገባኝ
ታሪኩ ረዘም ይላል በስነ ስርዓት ስታወራ።
እሺ ይኸውልሽ ኸይርያ፣ ኸይርያ ይሰማል?
ይሰማል ማሬ።
WhatsApp ቁጥርሽን ስጭኝና አሁን WhatsApp ላይ hi ልበልሽና ማስረጃ የእሷ ባል
ጥብስ ነው በቤት መሀል።
ማሬ፣ አንቺ አሁን ዝም ብለሽ ቁጥርሽን ብትልኪ የኔ ውድ፣ እኔ ጮክ ብዬ እያሰብኩ ነው። ኸይርያ፣ አንቺ ዝም ብለሽ ቁጥርሽን ላኪ፣ ጮክ ብዬ እያሰብኩ ነው እኔ።
እሺ።
ቆይ guys፣ እኔ እንደገባ አልገባኝም። እንደገባኝና እንዳልገባኝ ለማረጋገጥ የማን ነበር ስሙ ደብተሬስ እኔ ምንም አይምሮ እየያዘ አይደለም ነገሮች በዝተውበት። ቆይ አንዴ ሳዕዳ፣ ደሞዝሽን ማዳም ቀጥታ ለራስሽ በእጅሽ አይደለም የምትሰጥሽ?
በፊት በእጄ ነው የሰጠችኝ። የአሁኑን ግን ተማክረው ጨርሰው አልሰጠኝምም። ደላላዩን ያስገባኝን ደውዬ ስጠይቀው እሷንም ስጠይቃት ቦልከው ነው የወጡት እነዛ ያስራውን ያስገቡኝ ማለት ነው።
ቆይ ምን አገባቸው እነሱ? 3 ወር መዳም በእጅሽ ስትሰጥሽ ከኖረች ከዛ ሶስት ከአራተኛው ወር ላይ ደሞዝ ስትያት መዳም ምን አለችሽ? የኔ ጥያቄ።
የዛን ሰዓት ያለች ሰውየዋ ባሏ በረመዷን ግማሽ ላይ ታስሮ ረመዷን ግማሽ ረመዷን ከወጣ በኋላ ከግማሽ ሰዓት በኋላ ነው የተፈታው። ከዛ ስበብ ያደረጉት በእባክሽ ወጪ አብዝተናል፣ እንደው ታገሽን፣ አንቺ ታውቂናለሽ፣ እኔ የምናቅሻለን፣ ይሄን ብቻ ነው ያሉት። ከዛ እባካችሁ ስለብላቸው እየጨነቀኝ ቻልኩ ነገሩና 2 ወር ጨረስኩኝ። ከዛ ደግሞ 3 ወር ጨረስኩኝ። ቁጭ አልኩኝና አልፈልግም ብዬ ስለብላቸው እባክሽ ችግር ላይ ሆነን ነው እንሰጥሻለን ነው። መጨረሻ ላይ አራተኛ ወሬን ስጨርስ አበዳን እንግዲህ ከሰጣችሁ ስጡኝ፣ ካልሰጣችሁኝ ብዬ ስለመናቸው ወላሂ አንበላብሽም አሉኝ። የረመዷንም ወር ደሞዝ አልሰጡኝም፣ ምንም አላለ። ከዛ አምስተኛው ወር 5 ቀን ሲቀረኝ ልጨርስ ቁጭ አልኩ። ደምድሜ ደምድሜ ቁጭ አልኩኝ። ምንም ነገር ላገኝ መፍትሄ ስላልቻልኩ 6 ቀን ከ class ሳልወጣ እምቢ ብያቸው ተቀመጥኩ። ከዛ بلدية ሌላ አምጥታ ቤቷን አጸዳችው። በዛ የተነሳ
بلدية አይደለም፣ بلدية የመንግስት ነው። የግለሰብ ቤት አያጸዳም። የመንግስት አስፋልት ነው የሚያጸዳው። بلدية ሳይሆን part time በይ፣ part time ሰራተኛ ከ company።
Part time እሱን
መንግስት ነው بلدية የሚያጸዳው። بلدية አስፋልት ነው እንጂ እኮ የመንግስት እኮ ነው بلدية። የግለሰብ ቤት እንዴት ያጸዳል? ችግር የለም። ግለሰብ part time አምጥታ አጸዳች።
አይዋ አጸዳች። እኔ እዛው ክላሴ ነኝ። ለእነሱ የሰሩበትን ሰጣቸው፣ ወጡ ሄዱ። ከዛ ጀምራ ልትማታ እኔን ልጆቿን ሁሉም ባለቤቷን ሁሉ እንዳለ ከኔ ጋር እንድንጫጩብኝ ስትመክራቸው እሷ ብቻ ሆነች። እኔ ተቆጥቼ ስላየችኝ ውጭልኝ ከቤቴ፣ የእኔ ቤት ምንም ነገር ያኔ ተቀማጭነት ያንቺ መቀመጫ አይደለም ወይ ትከፊኛለሽ አልኩኝ አለችኝ። ስትለብለኝ ደሞዜን ስጭኝና የተቀመጥኩበትን አዎ ከፍዬሽ እወጣለሁ ስለብላት ምንም መፍትሄ ላገኝ አልቻልኩም። ከዛ ልትማታ ጀመረች። ልትማታ ስትጀምር 99 ብዬ ደውዬ ከፖሊሶች ጠራኳቸው። መጡ። መጥተው ሁለተኛ ብትደውል ይችልሽ አንቺ ሁለተኛ ብትደውል ይውልሽ አሉኝ። ይችልሽ አንድ ነገር ብታረጓት እኔ ጋር ነው የምንጣለው። ድጋሜ ስትደውል ስታለቅስ እንመጣለን። አንድ ነገር እንዳታረጓት ብሎ ተናግሮ ፖሊሶቹ ይሰጡሻል ብለው ሄዱ። እኔም ከ class የገባሁ መልሼ ከዛ መፍትሄ ላገኝ
ኢቃማ አለሽ እንዴ?
የለኝም።
ጠፍተሽ እየሰራሽ ፖሊስ ደውለሽ ፖሊስ ሲመጣ መኖሪያ ፈቃድ አልጠየቀሽም?
አልጠየቀኝም። ችግር ላይ ስለሆንኩ እያለቀስኩ ስለነበረ የ5 ወር ደሞዝ ነው ከእሷ ሴትዮቱን አስቆሜ የ5 ወር ደሞዝ ነው። ምንም ነገር ላገኝ አልቻልኩም። አሁን በነፃ ልወጣ ነው። ስለዚህ እናንተ ሁኑኝ ባካችሁ ብዬ ስለምናቸው ምንም አትመታሽም፣ ግቢና ትሰጥሻለች፣ ተቀመጪ አሉ። ከዛ 3 ቀን መልሼ ተቀመጥኩ። መፍትሄ አላገኘሁም። ልንደባደብ ሆነ ወጣሁ።
እሺ፣ ከዛ ከወጣሽ ስንት ጊዜ ሆነሽ? Guys፣ የጆርዳኗን አስገቧት እባካችሁ። ይገርማል። ለመጀመሪያ ጊዜ ፖሊስ መኖሪያ ፍቃድ ሳይጠይቅ ፖሊስ ደውለሽ መጥቶ ኢቃማሽን አሳይን አላሉሽም?
ላላላ፣ እኔ በችግር ስለሆነ የጠራኋቸው 99 ብዬ ደውዬ ነው የጠራኋቸው። ምንም ነገር አልጠየቁኝም። ኢቃማ ምናምን በቃ ስለ ችግር ብቻ ወራኋቸው። ተመልሰው አማና ሰጥተዋቸው ሄዱ።
ሴትዮዋ እኮ 50,000 ድርሃም ትቀጣ ነበር። አንቺ ህገወጥ እንደሆንሽ ቢታወቅ፣ ህገወጥ ሰራተኛ ቤቷ ቀጥራ እንደሆነ ቢታወቅ 50,000 ድርሃም ትቀጣ እንደነበር ታውቂያለሽ?
ነግሬያቸዋለሁ። ህጋዊ አይደለሁም፣ ህጋዊ አደርግሻለሁም ብላም አላመጣችኝም። ስራና ስራ ብቻ ነው ያገናኘን። ያኔ ደሞዛችንም ተቆራርጠን የመጣሁት ብዬ ስናገር ህጋዊ ላደርጋት ነው ያመጣኋት ብላ ሴትዮይቱ ዋሸች። አይ ይህን ነገር አልፈልግም፣ ከአሁኑ ጀምሬ ደሞዜን ስጭኝ እናወጣለሁን። አሁኑ ፊት ለፊት ነው የምወጣው፣ እባክሽ እንደዛ አትዋሽ ምናምን ብያታለሁ። ሌላ ነገርም አላልኳት።
እሺ፣ በጣም ጥሩ። ስለዚህ አሁን አንቺ እኛ ጋር የመጣሽው ደላላዋን ለመክሰስ ነው።
ደላላዋ ትከሰስልኝ ነው። እነሱም ሰዎች
ማሬ፣ የዛሬ 8 ወር፣ እውነቱን ለመናገር ስለ ሀቅ ስናወራ፣ የዛሬ 8 ወር 200 ድርሃም ከፍለሽ ለገባሽበት ቤት ከእንትኗ ደላላዋ ምን አገባት? አንቺ አንድ ጠፍተሽ የምትሰሪ ሰው አንዲት ደላላ በ200 ድርሃም፣ እንደምናውቀው እንደ ማንኛውም አረብ ሀገር በ200 ድርሃም ስራ አስገባችሽ። ቤቱ ተስማምቶሽ 8 ወር ሰራሽ። 3 ወር ደግሞ ስትቀበይ ነበረ። ከ3 ወር በኋላ እራስሽ ሰዎቹ ችግር ላይ ነን፣ ባሌ ታሰረብኝ፣ ተረጂኝ፣ አጣው ምናምን ስትልሽ አንቺ ራስሽ ፈቅደሽ ፈቅደሽ ታግሰሽ 5 ወር በነፃ ለሰራሹ ደላላዋ ምን አገባት? አንቺ ማለት
ይሄ በእኔ ፈረዳውዬ።
ወላሂ ላዚም ስለ ሀቅ ከሆነ የምናወራው አንቺ 3 ወር ደሞዝ ሲሰጥሽ ቤቱ ተስማምቶሽ ደስተኛ ሆነሽ ስትሰሪ ደላሏን አልወቀስሽም። አሁን ግን 5 ወር ሴትዮዋ ባሌ ታስሮብኛል ታገሽኝ፣ ቆይ አንዴ ይሄን ላድርግ ታገሽኝ ስትልሽ እሺ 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 እያልሽ በነፃ ስትጠገረሪ ቆይተሽ ከ5 ወር በኋላ ከሴትዮዋ ጋር ተጣልተሽ ስትወጪ ደላላዋ ትከሰስልኝ። ደላላዋ እኮ የመጀመሪያው ወር ደሞዝ ባትቀበይና ሴትዮዋ ደሞዝሽ ደላላዋ ጋር ነው ብትልሽ፣ አዎ ደላላዋን ፎቶ ታመጫለሽ፣ ደላላዋን እንጠይቃታለን። ገባሻ? ግን 3 ወር ሙሉ ተስማምቶሽ በሰላም ደሞዝሽን ስትቀበይ ኖረሽ አራተኛው ወር ላይ ሴትዮዋ ባሌ ታስሮብኛል ታገሽኝ ስትልሽ ማን ታገሽ አለሽ? ለምን ታገሽ? ለምን አመንሻት? አረብ አምነሽ 5 ወር በነፃ ለምን ሰራሽ? አንቺ ኢቃማ
ይህን የታገስኳት ጥፋቴ ከሆነ የራሴ ነው። በቃ።
አዎ፣ ይሄ የአንቺ ጥፋት ነው ውዴ። አረብ አምነሽ 5 ወር በነፃ መስራትሽ የአንቺ ጥፋት ነው። የመጀመሪያው 3 ወር ከፍላሽ አራተኛው ወር ላይ የለኝም ታገሽኝ ስትልሽ መወሰን ነበረብሽ። የውሳኔ ሰው መሆን ነበረብሽ። የአንድ ወር ደሞዝ ብታጪ ይሻልሽ ነበር የ5 ወር ደሞዝ ከምታጪ። ገባሽ? 5 ወር ሙሉ ለማታውቂያት አረብ ከፊልሽ አይደለች እንዳትከሻት፣ ህገወጥ ነሽ። እንዴት 5 ወር በነፃ ጉልበትሽን ትለግሻለሽ ለአረብ?
ወላሂ እኔ ምን ልበል፣ በቃ እንዲሁም አይጣልብሽ ነው የሚባለው። አቡዬ ወላሂ ብታይ የተሰቃየሁትን ስቃይ ከዛም በላይ ነው። እኔ አውቀዋለሁ። ያኔ ምን ብዬ እንደምነግርሽ እራሱ አላውቅም።
ማሬ፣ ኮንትራት ብትሆኚ አግታሽ ነው እንላለን። ኮንትራት አይደለሽም፣ ጠፍተሽ ነው የምትሰሪው። በሩን ከፍተሽ ማትወጪ። አንድ ወር መስዋዕት ማድረግ ይሻላል፣ 5 ወር መስዋዕት ማድረግ ይሻላል። አንቺ ኢጃዛ የምትወጪ ነፃነት ያለሽ ሰው ነሽ። ከፊልሽ አይደለችም ሴትዮዋ፣ ከሀገርሽ አላመጣችሽም። የውሳኔ ሰው ባትሆኚ ኖሮ፣ እቺ አረብን ባታምኚ ኖሮ ይኸው አሁን ላመንሽበት ዋጋ ትከፍያለሽ። ምንድነው? የ5 ወር ደሞዝ መስዋዕት ይሆናል እንጂ ልክሰስ ብትይ ውል የለሽ፣ ኮንትራት የለሽ፣ ከሴትዮዋ ጋር ልትከሻት አትችልም። ገባሽ? ያለ ማስረጃ ሰው አይከሰስም። ህግ ያለ ማስረጃ አይቀበልሽም። ኮንትራት ብትሆኚ labor office ደውለሽ ትከሻት ነበር።
አሁን እንግዲህ በአጠቃላይ ሁሉ ጥፋተኛይቱ
አዎ፣ አንቺ ነሽ ጥፋተኛ ማሬ። የ5 ወር ደሞዝሽን ያስበላሽው አንቺ ነሽ።
እሺ ጠይቂያት አቡዬ፣ ለምን ደሞዟን አላሰጠኋትም? ተቸገርልኝ በቃ።
ታሰጥሻለች? ለምን ብላ ታሰጥሻለች? ወደሽ ፈቅደሽ እማዬ ትሙት አላናገራትም። ምክንያቱም ጥፋት የለባትም ደላለዋ። 3 ወር ሙሉ ራስሽ ነበር direct ስትቀበይ የነበረው። 3 ወሩን ደላለዋ እየተቀበለች ትሰጥሽ ቢሆን ኖሮ okay። 3 ወር ሙሉ ከሴትዮዋ ቀጥታ ደሞዝ ስትቀበይ የነበርሽው አንቺ ነሽ። ቀጥታ ከማዳም ደሞዝ ስትቀበይ ነበር 3 ወር። አራተኛው ወር ላይ ታገሺ ስትልሽ ለምን ታገሻት? ለምን እምቢ አላልሽም እንዴ? ደላለዋ ምን ታድርግ? እዚህ ጋር ደላለዋ ምን ማለት ደላላና የእንጀራ እናት አንድ ነው። የእንጀራ እናት ሁሌም ስሟ ክፉ ነው። ይቺ ደላላ ከሀገርሽ አላመጣችሽም፣ ጠፍተሽ ነው መሰሪ በ200 ሪያል ከፍለሽ፣ 200 ድርሃም ከፍለሽ ስራ አስገባችሽ፣ 8 ወር ሰራሽ። የማይመስል ነገር ተው፣ የማይመስል ነገር አትናገሩ ሰሙኝ ብላችሁ አንቺ
በቃ ሰው ከሰማ በራሴ ጥፋቱ ከሆነ ችግር የለውም። አንድ እዚህ ከስር ያለው ከስር ያለው ግን ያኔ ያለመጠየቅ ያው መሀላሽ ከሆነ ምንም ማድረግ ስለማልችል ካላስ
ሴትዮዋን መጠየቅ fair አይደለም። ትክር ያንቺ ኃላፊነት ነው። አንቺ ነሽ እምቢ ብለሽ መውጣት የነበረብሽ ያለ ደሞዝ ስትሰሪ፣ ገባሽ? አሁንም ሌሎቻችሁ ምነግራችሁ ከእሷ ተማሩ። የመጀመሪያው ወር ደሞዝ ካልተከፈላችሁ ሌላ ወር አታቃጥሉ፣ ውጡ። ምክንያቱም ህገ ወጥ ናችሁ፣ መክሰስ አትችሉ። Labor office ደውላችሁ መክሰስ አትችሉም። ስፖንሰራችሁ አይደለችም። እንዴት ነው ሰው ጠፍቶ እየሰራ 5 ወር ማዳም ታገሽኝ ስትልሽ 5 ወር ሙሉ ሽሽሽሽ እያልሽ ኮንትራቷስ መክሰስ ትችላለች። ኮንትራቷ እንኳን እሺ ብላ ብትታገስ ጠፍተሽ እየሰራሽ እንዴት ነው 5 ወር ለአረብ በነፃ ጉልበትሽ የምትለግሹ? ስለዚህ
አውዬ ወደ ካሁን ቀደም ሌላ ቤት ሰርቻለሁ። ከወጣሁ በኋላ ደውለው ነው የሚሰጡኝ። እኔ ወላሂ እዚች ሴትዮ ለብቻዋ ነው
ሁሉም ሰው ሀቀኛ አይደለም ማሪ፣ የሚታመን ሰው የለም በዚህ ዘመን። ሁሉም ሰው ሀቀኛ አይደለም። የመጀመሪያው ቤት ደውላ ስለምትሰጥሽ ደሞዝሽን ወጥተሽ እንኳን ያቺ አላህን የምትፈራ ናት፣ ፈጣሪዋን ትፈራለች፣ ሀቀኛ ናት፣ የሰው ላብ አትፈልግም። ሁሉም ሰው አንድ አይደለም። ሰው ማመን ዋጋ ያስከፍላል። ገባሽ? እኛ ደግሞ ወደን ፈቅደን ካመንን ደግሞ ለጥፋታችን ዋጋ መክፈል አለብን። እኔ አንድ ሰው አምኜው ብር አበድሬው ብሩን ቢክደኝ ያንን ሰው አልወቅሰው፣ ራሴን ነው የምወቅሰው። ይበለኝ ማን እመኝ አለኝ ብዬ ራሴን ነው የምወቅሰው፣ ከስህተቴ እንድማር ነገ ደግሜ ሰው እንዳላምን ማለት ነው። ገባሽ? ስለዚህ አንቺ ከስህተትሽ መማር ከፈለሽ ጥፋተኛ አንቺ ስለሆንሽ ጥፋትሽን አምነሽ ይበለኝ ማን አረብ እመኝ አለኝ ብለሽ ከጥፋትሽ ተማሪና ነገ ለሚቀጥለው ቤት ደግመሽ አረብ አታምኚም። ልክ አንድ ወር ደሞዝ ካልሰጠችሽ።